ያሸር ከእስር ቤት ካመለጠ ቀናቶች ተቆጠሩ። ሴት ልጁን ሱምሩን ለማግኘት ፈልጎ ነበረ። እሷ ግን ቀጥራው ጠፋች። ሱምሩ ከዚህ በኋላ አባቷን ማየት ሁሉ አትፈልግም። እሷ የምትፈልገው በአቋራጭ ሀብት ማግኘቱን ነው። ስለዚህ ኢግመን አግባኝ ብላ ነበረ በአንድ ጊዜ ጠየቀችው። ሁለቱ ጥንዶች ፍቅር ከጀመሩ ገና አንድ ቀናቸው ነበረ። በማግስቱ እሱ እንደተለመደው ደስ ብሎት ሊያገኛት ሲሞክር እንዲያገባት ካልሆነ ግን በፍጹም አጠገቧ እንዳይደርስ ትነግረዋለች። ኢግመን ጥቂት ካሰበ በኋላ ወደ ቤቷ በመምጣት ቀለበት እያሰረላን ነው። በአሁኑ ግን ሱምሩ ታግታለች። ሱምሩን ያገታት ታይፉን ነው። ታይፉን ያሸር ለልጆቹ ምን ያህል እንደሚጨነቅ ስለሚገባው እንደምንም ብሎ እንዲያገኛት አሁን ሱምሩን እያገታት ነበረ። ሱምሩ አባትሽ ልታገኝ ነው ተብላ ሲነገራት ትንሽ ተረጋጋች። ይዘዋት እየሄዱ ናቸው። በሌላ በኩል ያዝ ለቼቲን በምሽት አልፐር የላክለትን ገንዘብ እንዲያደርስለት እየነገረው ነበረ። ተጠንቀቅ፣ ውስጡ 150 ሺህ ሊሬ አለ። በስነ ስርዓት ሂድና ለአልፐር ስጠው፣ ከዚህ በኋላ ገንዘቡ እንደማያስፈልገኝ ንገረው ይለዋል ለሾፌሩ ቼቲን ያዝ። እንዲህ ሲለው ቼቲን እሺ ችግር የለም አለቃ ብሎት ትቶት ሄደ። የያዝ እናት ከኩምሩ ጋር አሁንም ጥሏ እንደቀጠለ ነው። ኩምሩ አባቷ ባለቤቱን ገሎ እስር ቤት ገብቶ እንደነበር ተነግሯታል። አሁን ኩምሩ ምግብ ይዛላት መጣች። ኩምሩ ያመጣችላትን ምግብ ሰሚያ በፍጹም አልወደደችውም። ተስፋ ትቆርጭም ወይ ብላ እየጠየቀቻት ነው። ኩምሩ አዎ ብላ ትመልሳለች። የነፍሰ ገዳይ ልጅ መሆንሽን ለምንድን ነው ያልነገርሽኝ? መጀመሪያ ስራ ስትቀጠር መናገር ነበረብሽ። ታውቂያለሽ አይደል የነፍሰ ገዳይ ልጅ ሆነሽ በፍጹም ስራ ማግኘት እንደማትችይ። በየቤቱ እየዞርሽ እግርሽ እስኪቀጠን ድረስ ብትዞሪ እንኳን ምንም የሚፈጠር ነገር አይኖርም። ለእኔም መናገር ነበረብሽ። ምነው ፈራሽ እንዴ? የምትፈሪ ከሆነ ደግሞ እኔ ምልሽን ነገር ማድረግ አለብሽ ስትላን ነበረ። ኩምሩ ግን እመቤት፣ እኔ እኮ አንቺን ለመጉዳት ፈልጌ አይደለም እንደዚህ ማድረገው፣ ግን ለጤናሽ የሚጠቅምሽን ነገር ነው። በዚህ ጉዳይ ተስፋ አልቆርጥም። አንቺን ብትሆኚ ተስፋ ብትቆርጭ ይሻልሻል። በዚህ ሁኔታ አንድ ላይ መንቀጠል አይመስለኝም አለች ኩምሩም። ሰሚያን ግን እልህ ውስጥ ገባች። እኔ ምልሽን ብቻ ነው የምታደርጊው ብላ እየጮኸች ነው። ሳታስበው ኩምሩን በጣም እያስከፋቻት ነው። ኩምሩ ምንም ሳትላት ትታት ትወጣለች። ኩምሩ ወደ ውጭ እየወጣች እያለ ግን ሳታስበው ማልቀስ ጀመረች። ውስጧ የተጎዳ ይመስላል። ቼቲን ሊንቀሳቀስ ነበረ። መኪናውን እያስተካከለ ልሸኝሽ ብሎ እየጠየቃት ነበረ። በሌላ በኩል ያሸር ስልኩን 10 ጊዜ እየነካካ ልደውል አልደውል ወደ ስምሩ እያለ ያስባል። በድንገት ሴት መጣም። ታይፉን ይፈልጋል ብሎ እየጠራው ነበረ። ከላይኛው ክፍል እየወረደ ነው። ቀስ እያለ እየወረደ ታይፉን ከስምሩ ጋር ሊያገናኘው ነው። ስምሩ ቆማ እያሰበች ነው። ያሸር በድንገት አያት። ስምሩ የኔ ልጅ ብሎ በጣም ጓጉቶ ሊያቅፋት ወደ እሷ ተጠጋ። እያቀፋት ሰላም አላት። ነገር ግን የአባቷ ፍቅር ከልቧ ሙሉ ለሙሉ የወጣው ስምሩ በፍጹም አባቷን አቅፋ እንኳን ሰላም ለማለት ከበዳት። እንዴት ነሽ እያለ ሲጠይቃት እንዴት የመሆን ይመስላል እያለች አባቷን ሳታከብረው በጣም ብዙ መልሶችን ስትመልስ ነበረ። ነገር ግን ያሸር በጣም ናፍቃችሁኛል፣ እህቶችሽ እንዴት ናቸው እያለ ይጠይቃታል። አባዬ ምንድን ነው የምፈልገው? ቆይ ምንድን እንደምፈልግ ብቻ ንገረኝ። ያንተ ማፊያ ጓደኛ ነበር ያገተኝ አንተን እንዳገኘ፣ እኔ ግን አልፈለግኩም ነበር፣ ግልጹን ልንገረ ትላለች ሱምሩ። ሱምሩ እንደዚህ ስትለው ያሸር እባክሽ ተስፋ አትቁረጭ፣ እኔም ተስፋ አልቆርጥም እያለ ሲናገር ምን እንዳረግ ተመልከት። ከድሮ ጀምሮ አንተ አባት አልነበርክም፣ ምንም የአባትነት ሚና አልተጫወትክም። አንተ አባት መሆን ስለከበደ ነበረ እንደዛ የሆንኩት እኔ እያለች ሱምሩ ስታማርር ለምን እንደፈለጋትም ስትጠይቀው እናትሽ ከማን ጋር ነበር ስትማግጥ ያየሹ ብሎ እየጠየቃት ነበረ። እንዲህ ሲላት ሱምሩ ተናደደችበት። አንተ ራስህ ታውቅ ነበር እንደምትማግጥ፣ ታዲያ ለምን አልፈታትም ስትለው ነበረ። ያሸር በጣም በወቅቱ ፈርቶ እንደነበር ነገራት። አንተ አባት መሆን ስለከበደ እኔ እናቴን ገድያታለሁ። ተመልከት፣ ነፍሰ ገዳይ ያደረክኝ። ይህ ሁሉ ሚና ያንተ ነበረ። አንተ ነበርክ እሷን ከቤት ማስወጣት የነበረብህ እያለች ሱምሩ በአንድ ጊዜ ያሸር ላይ ፈረደችበት። ያሸርና ሱምሩ እንዲያወሩ ሱምሩ ወደ ቤት መሄድ አለብኝ ብላ ስትንቀሳቀስ ታይፉን በካሜራ እየተመለከተ ሁሉንም ነገር ሲያዳምጥና ሲከታተል ነበረ። ቼቲን በመጨረሻም ኩምሩን ቤት አደረሳት። ቼቲን ከያዝ የተላከለትን ገንዘብ ለአልፐር እንደማድረስ ወዲያው ነበር ወደ ኋላ የተመለሰው። ኩምሩ ወደ ቤት ልትገባ ስትል አልፐር አገኛት። ሰላም ሲላት ይኸውልህ አልፐር፣ እኔ አሁን መጨቃጨቅ አልፈልግም ትለዋለች። አባትሽን ቅድም አግኝቼው ነበረ። ምናልባት ከእሱ ጋር የመገናኘት ፍላጎት ካለሽ የምትጠይቂው ነገር ካለ ላገኝልሽ እችላለሁ ይላታል። ሁለቱን አንድ ላይ እንደሚያገናኛቸው ቃል ገባ።
እንዲህ ሲላት ኩምሩ አሰበች አሰበችና ደህና ደር ብለው እየገባች ነው። አሁንም ቢሆን የሀጀር የአልፐር እናት ጉዳይ ያሳስባታል። ከዛ ወደ ውስጥ ገባች። ወደ ቤት ከገባች በኋላ መብራት የለም። በእርግጠኝነት ሱምሩ መብራት እንዳልከፈለች ገብቷታል። ወደ ውስጥ ከገባች በኋላ ግን በርጋ ተቀምጣ ማልቀስ ጀመረች። ምን ይሻለኛል ብላ ስታለቅስ ሱና መጣች። ሱና እህቷን ማባበል ጀመረች። አይዞሽ እያለች ታባብላታለች። ነገር ግን ቼቲን ከያዘ የተቀበለውን ገንዘብ ወደ ቤት ይዞት ሄደ። ከዛ ገንዘቡን እየቆጠረው ነው። ይሄ ያዝ የሚባል አይምሮ የሌለው ሰው ገንዘቡን አምኖ ለእኔ ሰጠኝ እና ታዲያ እኔ እንግዲህ ህይወቴን አስተካክለበታለሁ። እንግዲህ መልካም የመጃጃል ዘመን ይሆንላችሁ እያለ ገንዘቡን ይደብቀዋል። እየደበቀው እያለ ሚስቱ ሴልቫ መጣች። አሁን ቼቲን ባህሪው ተቀይሯል። ለሚስቱ ትንሽ እንኳን ፍቅር መስጠት ጀምሯል። ምን እያረክ ነው ያለው ብላ ስጠይቀው እኔ እንጃ አላቅም፣ ግን ስታስብ ይህን ያረጀ የልብስ ሳጥን መቀየር ያለብን አይመስልሽም ብሎ እየጠየቃት ነበረም። ነገር ግን ሴልቫ የመጣችው ቼቲን ነገ ስራ የማትሄድ ከሆነ እባክህ ወደ እናቴ መቃብር ታደርሰኛለህ ብላ እየጠየቀችው ነበረ። የትራንስፖርት አገልግሎት እንዲሰጣት ስትጠይቀው እሱም ደስ ብሎት ሀሳቡን ተቀበለ። እዛ የሆነች ስራ አለችብኝ ብሎ በምሽት ከቤት እየወጣ ነበረ። ሱምሩ በምሽት ወደ ቤት መጣች። ቤት ስትመጣ ኩምሩ ለምንድን ነው መብራት ያልከፈልሽው ብላ እየጮኸችባት ነበረ። ረስቼው ነው በቃ ትላለች ሱምሩ። ረስቼው ነው፣ አንቺ ግን ምን አይነት አይምሮ የሌለሽ ሴት ነሽ እያለች ኩምሩ ስትጮህ ነበረ። ችግር የለም አታስቡ። ሱምሩ እብዷ እህታችሁ አይምሮ የሌላት ኃላፊነት የማይሰማት እህታችሁ ከዚህ ቤት ውልቅ ብላ ትወጣለች እያለች ስትናገር ኩምሩ ምንድነው የምታወሪው ትላለች። ጥያቄ ተፈጥሮባት የማወራው ነገር ግልጽ ላርግልሽ፣ ከኢግመን ጋር ልጋባ ነው። ተመልከች፣ ዛሬ ቀለበት አስሮልኛል። በነገው ዕለት ቆጵሮስ ሄደን እንጋባለን። ሁሉም ነገር አብቅቷል። ከዛ በኋላ በቀላሉ የእናንተን ህይወት አድናለሁ ብላ ስትናገር ኩምሩ እንዴት ነው በአንድ ቀን ተዋውቃችሁ በአንድ ቀን ተፋቅራችሁ በአንድ ቀን የምትጋቡት ብላ በጉጉት ጠየቀቻት። እቅዷን የማትደብቀው ሱምሩ ግን ያው ለገንዘቡ ብዬ ነው ማገባው፣ እሱን ማፍቀርም መውደድም አይጠበቅብኝም። ይሄ ጋብቻ የፍቅር አይደለም logic ነው። ገብቶሻል አይደለም ምለው። ከዛ እህቶቼን ሱናና ሁማን ማዳን እችላለሁ ከዚያ ዘቅጥ ኑሮ ብላ ትታቸው ሄደች። ኩምሩ ደንግጣለች። እህቷን እንዴት ማስቆም እንዳለባት አታውቅም። እህቷ ሱምሩ በፍጹም እንዳታስቆመኝ ብላ ተቆጥታታለች። ስለዚህ ፈዛ ከማሰብ ውጭ ምንም አማራጭ የላትም። አሁን ቼቲን ቀጥታ ወደ አንድ ቦታ እያመራ ነው። እነዚህ ሰዎች እንዲደበድቡት ብሎ ትልልቅ ኃይለ ቃሎችን ተናገረ። እነዚህ ሰዎችም ደበደቡት፣ እስኪ በቃው ድረስ ረገጡት። ፊቱ ከተደበደበ በኋላ ደስ ብሎት እየተመለሰ ነበረ። በጠዋት ኩምሩ ወደ አልፐር ትደውላለች። አባዬን ላገኝ እፈልጋለሁ አመቻችልኝ ስትለው ነበረ። እንዲህ ስትለው እሺ እኔም ደውልልሻለሁ ቀኑን አመቻችቼ በማለት ምላሽ ከሰጠ በኋላ ሱምሩን ብትሆን ሻንጧን እየጎተተች በጠዋት ከቤት ልትወጣ ነው። ከቤት ልትወጣ ሻንጣዋን አዘጋጅታ በድንገት በሩ ታንኳኳ። በሩን ስትከፍተው የመጣው ዙቤር ነበረ። ዙቤር እንደመጣ ፊት ለፊት ስታየው ምን ፈለክ ብላ ጮህበታለች። እኔ እንጃ አላውቅም፣ አባትሽ ከእስር ቤት እንዳመለጠ ሰማሁኝ እና ምናልባት አንቺ ደግሞ እሱን የማግኘት ከፍተኛ እድል አለሽ። ምናልባት ደግሞ ካገኘሽው እንደተለመደው ስሜት የማይሰጥ ነገር መለፍለፍሽ አይቀርም። ነግረሽዋል እንዴ ብሎ ጠየቃት። ሱምሩ በጣም ተናደደችበት። አዎ ነግሬዋለሁ፣ በደንብ አድርጌ ነው የነገርኩት። እና ምን እንዳለኝ ታውቃለህ? ከዚህ ከእስር ቤት እንደወጣው ዙቤር የሚባልን ሰው ከምድረ ገጽ ነው ማጠፋው። እናቱ ሆድ ውስጥ ራሱ ቢገባ ተከትየው ገብቼ ነው ምገለው ብሏል። ሰማ አይደለ ብላ ታስፈራረዋለች። ዙቤር ደነገጠ። እንዴት ነገርሽ ብሎ ተንቀጠቀጠ። ነግሬዋለሁ፣ ምን ልታመጣ ነው በማለት አፈጠጠችበት። ዙቤር በጣም ስሜታዊ ሆኖ ምናልባት ከዚህ በፊት ሱምሩ ራሷ ገዳይ እንደሆነች እንደሚጠቁሙባት ቢያስፈራራትም ይህን ማድረግ እንደማይችል ስለምታቅ ትቷት ሄደ። ሱምሩ ከዛ ደስ አላት። የሆነ ነገር እንደፈጠረች አድርጋ ስሜት ተሰማት። ከዛ ሻንጣዋን እየጎተተች ኢግመን ወደ ቀጠራት ቦታ እየሄደች ነበረ። ነገር ግን ያሻር ብዙ ሀሳብ ውስጥ ገብተዋል። እየተከዘ ነው። ሱምሩ የተናገረችውን ነገር ያስታውሳል። አልፐር ፊት ለፊቱ መጣ። አልፐር እዚህ ምን ታደርጋለህ እያሉ ነበረ። ያሻር እኔ እንኳን የመጣሁት ከኩምሩ ጋር ላገናኝ ነበረ በማለት ሲጠይቀው ያሻር ትልቁን ሴት ልጁን ለማግኘት በጣም ስለናፈቀ እሺ ብሎ ሀሳቡን እየተቀበለ ነበረ። ሱምሩ ኢግመን የቀጠራት ቦታ መጣች። ሻንጧን እየጎተተች ወደ አንድ ካፌ እየተቀመጠች ነው። የአየር ማረፊያው ካፌ ከተቀመጠች በኋላ ቁጭ ብላ እየጠበቀች ነው። ኢግመን ቢጠበቅ ቢጠበቅ አይመጣም። ያዝ ቁጭ ብሎ ያስባል። በድንገት ቼቲን መጣ። ቼቲን እስከነ በላለዘው ፊቱ አጠገቡ ሲቆም ምን ነክቶ ነው እያለ ያዝ ሲጠይቀው ትላንትና የሰጠኝን ገንዘብ እኮ እንዲረግጠው ዘረፉኝ ብሎ እየነገረው ነው። ምስኪኑ ያዝ በአንድ ጊዜ ነበረ ያመነው።
ዙቤር በጣም ፈሪ ሆኗል። ያሻር ከእስር ቤት ስላመለጠ ካሁን ካሁን መጥቶ የሆነ ነገር ያደርገኛል ብሎ ስለፈራ ካፌን ሁሉ በር እየዘጋ ነው። ልጁ አልፐር መጣ። አባዬ ምንድነው በስራ ቀን በሩን የዘጋው ብሎ እየጠየቀው ነበር። አይ እያጸዳው ስለነበር ነው እያለ ይዋሻል። እሺ በቃ መኪናን ስጠኝ ብሎ ጠየቀ። ቁልፉን ሊያመጣለት ዙቤር ወደ ውስጥ ሲገባ አልፐር ስልክ ይደወልለታል። ስልክ ተደውሎለት ማውራት ጀመረ። እሺ እሺ መጣሁኝ፣ ችግር የለም አታስብ እያለ ከኩምሩ ጋር እያወራ ነው። አልፐር የሆነ ነገር እንደሚያውቅ የተረዳው ዙቤር ሊከተለው ወሰነ። ስለዚህ ቶሎ ቶሎ እየተቀላጠፈ እሱን ከኋላ ይከተለዋል። እነሆ ሱምሩ እዚህ ካፌ ከተቀመጠች 30 ደቂቃዎች አለፉ። አሁንም ቢሆን ኢግመን ቢጠበቅ ቢጠበቅ የለም። ስልክ ትደውልለታለች፣ ስልኩ አይነሳም። Text ልክለታለች፣ text ም አይመልስም። በሌላ በኩል ሰሚያ ህመሟን የሚቀሰቅስባትን ምግብ እየበላች ነው። ያሳይ በጣም ተናደደ። ይህ ምግብ አንሱልኝ እያለ ነው። ኩምሩን ቢጣራ ኩምሩ ራሷን በራሷ አግዳለች። ካሁን በኋላ ደግመሽ እሷን ፊት አታይም እዚህ ቤት ውስጥ እያለችው ስትቀልድበት ነበረ። በሌላ በኩል ቼትን ሚስቱን ወደ መቃብር ቦታ እየወሰዳት ነው። በዚህ አጋጣሚ ከጀርባቸው ሁማ መኪና ውስጥ ገብታ ተደብቃለች። ሁለቱም አላዩአትም። ወደ ቦታው እየደረሱ ናቸው። አልፐርም ቢሆን ኩምሩን ቀጥታ ያሸር እየጠበቃቸው ያለው ቦታ ሲያደርሳት፣ በሌላ በኩል ደግሞ ዙቤር በታክሲ ሲከተላቸው ነበረ። ሚስቱ ደወለችለት። የት ነህ ስትለው አሁን ያሸርን ሊያስይዘው እንደሆነ ነገራት። ያሸር ያለበትን ቦታ ካወቀ በኋላ ፖሊስ እንደሚጠራ ጭምር እየነገራት ስልኩ ይቋረጣል። ሴልቫ የእናቷ መቃብር ፊት ለፊት ቆማለች። ጸሎት ካረገች በኋላ ቼቲን እንሂድ እያላት ነው። መኪናቸው ውስጥ ተደብቃ የነበረችው ሁማ ግን ከመኪና ውስጥ ወጥታለች። በርቀት ነገርየውን ትከታተላለች። ትንሽ አስባ ሲገባት የእናቷ የአይተን ጉዳይ እህቶቿ እንደነገሯት አይደለም። እናቷ በአሁን ሰዓት የምትገኘው ሞታ ተቀብራ እንደሆነ ገባት። እማዬ እያለች ወደ መሬቱ እየቀረበች ነው። ሱምሩ አሁንም ጠብቃለች። ሱምሩ በድንገት የሆነ text ተላከላት። አጭር text ነው። ይህን ነገር መፈጸም አልችልም፣ በጣም ይቅርታ የሚል አጭር text ነበር የተላከላት። ሱምሩ አበደች። ሊሆን አይችልም፣ በፍጹም አይሆንም እያለች በተደጋጋሚ ስልኳን ትመለከታለች። ስትደውል ስልኩ ተዘግቷል። ተናደደች። ምን አይነት የተረገመ ቀን ነው ብላ ቀኑን መራገም ጀመረች። ያሸር ሴት ልጁን ኩምሩን የሆነ መጋዘን ውስጥ ሆኖ እየጠበቃት ነው። ኩምሩ በቦታው ደርሳለች። ያሸር ሱምሩ የምትለውን ነገር ያስታውሳል። ኩምሩ ከመኪና ውስጥ ወጣች። ከአልፐር ጋር ወደ ትልቁ መጋዘን ውስጥ ገቡ። ወደ ውስጥ እንደገቡ ዙቤርም ቢሆን ኩምሩ የደረሰችበትን ቦታ ሲያረጋግጥ ወዲያው ወደ ፖሊስ ደወለ። ኩምሩ አባቷን ስታየው ዘላ እያቀፈችው ነበረ። ስለ ሁኔታው ስለ ሁሉም ነገር ጠየቀችው። ኩምሩ ደህና ነኝ እያለ ይነግራታል። አልፐር ሁኔታውን በርቀት ሆኖ ይከታተላል። ኩምሩና ያሸር እንዲህ ተነፋፍቀው ሲነጋገሩና በተለይ ሱምሩ ራሷን ልታጠፋ እንደሞከረች ጭምር ስትነግረው በጣም ደነገጠ፣ ማልቀስ ጀመረ። ሁለቱ እንደዚህ እየተላቀሱ እያለ ግን በውጭ በኩል በጣም ቁጥራቸው ብዙ የሆኑ ፖሊሶች መጥተዋል። አቃቤ ሕጉ በማይክሮፎን ያሸር እዚህ እንዳለ እናውቃለን፣ ከተደበክበት ናውጣ የሚል ድምፅ ያሰማል። ያሸር ማን እንደጠቆመበት አያውቅም፣ ግን በጣም ተናደደ። ነገር ግን የነገሩ መገጣጠም ኩምሩ እጅ ስጥ እያለችው ነበረ። ኩምሩ እባክህ እጅ ስጥ፣ ጠበቃን ያመጣልሃለሁ፣ ተስፋ አትቁረጥ፣ በቀላሉ ነፃ ትወጣለህ እያለች ቃል ብትገባለትም ነገር ግን እሱ እንደውም መናደድ ጀመረ። በፍጹም እያለ ነው። ስለዚህ የሚደበቅበትን የሚያመልጥበትን መንገድ እየፈለገ ነው። ቀደም ብለው ከአልፐር ጋር የሚያመልጥበትን መንገድ አመቻችተው ነበረ። አልፐር እየደበቀው ነበረ። አልፐር ያሸረን ከመጋዘኑ መሬት ስር እየከተተው ነው። ከከተተው በኋላ ፖሊሶቹ በጣም ብዙ ሆነው ገቡ። በጣም ታጥቀዋል። ወደ ውስጥ እየገቡ ቢፈትሹ ምንም ነገር የለም። አቃቤ ሕግ ወደ ጥንዶቹ ቀረበ። አቃቤ ሕግ ምንድን ነው ከእጮኛዬ ጋር እንደፈለኩኝ መንቀሳቀስ አልችልም እንዴ? መጋዘኑ ስታስብ ያስፈራል። እሱንም ልትጠነቀቁልን የመጣኸው እያለ እየጠየቀው ነበረ። አንተ ዝም በል አፍህን ዝጋ እያለ አቃቤ ሕጉ ይጠይቃል። ሁማውንም የእናቷ መቃብር ቦታ ትገኛለች። እማዬ ብላ ታለቅሳለች። ያሸር በእግሩ እየተራመደ ለማምለጥ ይሞክራል። በድንገት ኢግመን አገኘው። ኢግመን ሲያገኘው መኪናውን አቆመውና ተመለከተው። ምንድን ነው ፖሊሶች መጥተው የያዙ ወይስ አሁኑኑ ታመልጣለህ ብሎ እየተቆጣው ነበረ። ያሸር ቶሎ ብሎ ወደ መኪና ውስጥ ገባ። አሁን እሱን እያስመለጠው ነው ኢግመን። ሱምሩ አሁንም ተስፋ አልቆረጠችም። ኢግመን አይመጣም እንዴ ብላ እየጠበቀች ነበረ። ነገር ግን ኢግመን የሆነ ቦታ ቆሞ ያስባል። ብቸኛ ሆኗል። እስካሁን ድረስ ለዓመታቶች ያህል ሲሰቃይበት የነበረውን ነገር ማንም አያውቅም። ዶክተሩ የነገረውን ነገር አስታወሰ።
ዶክተሩ የኤግመን ጭንቅላት ውስጥ እጢ እንዳለና ሶስት አማራጭ እንዳለው፣ ቀዶ ሕክምና ግን ግዴታ እንደሆነ ይነግረዋል። የመጀመሪያው አማራጭ ቀዶ ሕክምናው ከተጠናቀቀ በኋላ በፍጹም ከወንበር ላይ መነሳት እንደማይችል፣ ሁለተኛው paralyze እንደሚሆን፣ ሶስተኛው ደግሞ ከተወሰኑ ወራቶች በኋላ ከሆስፒታል እንደሚወጣ፣ እንደዚህም የመዳን እድሉ በጣም ትንሽና 5% እንደሆነ ጭምር ነገረው። ኤግመን ይህን ሲያስታውስ በዚህ ምክንያት ቶሎ ብሎ ወደ ትዳር መግባት እንደማይችል ገባው። ስለዚህ ወረቀቱን እየቀደደው ነበረ። ሱምሩ ግን ሁልጊዜ ኢላማው ሀሳብ ሁሉ ገንዘብ ስለሆነ ወደ መታጠቢያ ክፍል ከገባች በኋላ በመስታወት የምትመለከተው ራሷን ሱምሩን በሌላ አቋም ነበረ። ሱምሩ ከዚህ በኋላ ምን ማድረግ እንዳለባት ለራሷ እየነገረችው ነው። ተስፋ አትቁረጪ ብላ ለራሷ ትነግረዋለች። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።